በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ጥር 12። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥር 12 በዚህች ዕለት የመላእክት አለቃ የከበረ መልአክ የሚካኤል የበዓሉ መታሰቢያ ነው። በዚችም ቀን ወደ ነቢዩ ሳሙኤል እግዚአብሔር ልኮታልና የዳዊት አባት ወደሆነ በቤተልሔም ወደሚኖር ወደ እሴይ ቤት ይሄድ ዘንድ በቂስ ልጅ በሳኦል ፈንታ ለእስራኤል ልጆች እንዲነግስ ልጁ ዳዊትን ይቀባው ዘንድ አዘዘው። ሳሙኤልም ወደ እሴይ ቤት ሂዶ ልጆችህን ሁሉንም አቅርብልኝ ብሎ እሴይን ከዳዊት በቀር ሁሉንም አቀረባቸው። እርሱም በእርሻ ውስጥ በጎችን ይጠብቅ ነበርና። ሳሙኤልም የመንግስት ቅባት ያለበትን ብልቃጥ በራሳቸው ላይ ከፍ ከፍ ባደረገ ጊዜ እግዚአብሔር አልመረጣቸውም። ሳሙኤልም እሴይን ልጆችህን እነዚህ ብቻ ናቸውን? አለው። እሴይም በጎች የሚጠብቅ አንድ ትንሽ ልጅ አለ አለው። ሳሙኤልም ደግሞ እሴይን እሱ ሳይመጣ ምሳ አልበላምና ልከህ አስመጣው አለው። እርሱም ልኮ አስመጣው። መልኩም ቀይ፣ ዓይኖቹም የተዋቡ፣ አርአያውም ያማረ ነው። እግዚአብሔርም ሳሙኤልን ይህ ይበልጣቸዋልና ተነስተህ ቀባው አለው። በዚያ ጊዜ ሳሙኤልም የመንግስትን ቅባት ያለበትን ቀንድ አምጥቶ በወንድሞቹ መካከል ቀባው። ከዚችም ቀን ጀምሮ ለሁል ጊዜ እግዚአብሔር መንፈስ በዳዊት ላይ አደረ፣ በእስራኤል ልጆችም ላይ ነገሰ። ደግሞ ሁለተኛ በዚች ቀን እግዚአብሔር የመላእክት አለቃ ሚካኤልን ወደ ዳዊት ላከው። ራእይታይ ጎልያድን እስኪገድለውና የእስራኤል ልጆች እስከሚያድናቸው ረድቶ ኃይልን ሰጠው። ስለዚህም የበዓሉ መታሰቢያ በየወሩ በ12 ቀን እናድርግ ዘንድ የቤተ ክርስቲያን መምህራን አዘዙን። ለእግዚአብሔር ምስጋና ይሁን፣ እኛንም በመላእክት አለቃ ሚካኤል ማማላጅነት ይማረን ለዘላለሙ አሜን። አርኬ ሰላም ለከ ዘገነተ ጸባህ ኦፍ ምህረተ ኃጥአን ዝትነቁ በዘኢረምም አፍ ሚካኤል ክድነኒ ወህቀፈኒ በክንፈ ኢትከየድ በእበድየ ግዕዝ ልስሃተ ጻዊው ግዱፍ ወኢይደቅ እምክቡር ከመ ጽጌ ንጉፍ። በዚህም ቀን ከ12ቱ ሐዋርያት የአንዱ የወንጌላዊ ማቴዎስ የእረፍቱና የምስክርነቱ መታሰቢያ ነው። ይህም እንዲህ ነው። ብዙ አገሮች ውስጥ አስተምሮ ብዙዎች ሰዎችን እግዚአብሔርን ወደ ማወቅ ከመለሰ በኋላ ክብር ይግባውና ጌታችን ወደ ካህናት ሀገር እንዲሄድ አዘዘው። ጉዞም ወደ ከተማው መግቢያ ደጅ በደረሰ ጊዜ አንድ ወጣት ብላቴና አገኘው። ወደ ከተማው ለመግባት እንዴት እንደሚችል ጠየቀው። ወጣቱ ብላቴናም እንዲህ ብሎ መለሰለት፣ አንተ ግን ራስህን ጽምህን ካልተላጨህ፣ በእጅ ዘንባባ ካልያዝክ መግባት አትችልም። ይህም ነገር ለሐዋርያው ማቴዎስ አስጨንቆ ሲያዝን አስቀድሞ ያነጋገረው ወጣት ብላቴና ዳግመኛ በስሙ ጠራው። ሐዋርያውም ወዴት ታውቀኛለህ? አለው። እርሱም እኔ ጌታ ኢየሱስ ክርስቶስ ነኝ። አሁንም እንደነገርኩህ አድርግ፣ እኔም ከአንተ ጋር አለሁ፣ ከአንተ አልርቅም አለው። ከዚህ በኋላ ጌታችን እንዳዘዘው አድርጎ ወደ ካህናት ሀገር ገባ። ለአማልክትም ካህናት አለቆቻቸው ከሆነ ኤርሜስ ጋራ ተገናኘ። ከእርሱም ጋራ ስለ አማልክቶቻቸው ተነጋገረና ድንቅ ታምራትን በማድረግ ጣዖቶቻቸውን አቃጠላቸው። እንዲህም አላቸው፣ ራሳቸውን ማዳን ያልቻሉ ሌላውን እንዴት ያድናሉ? በዚያን ጊዜ ከአርሚስ ጋር ብዙዎች ሰዎች አመኑ፣ አጠመቃቸው። ከሰማይ ማዕድ አውርዶ መገባቸው። የሀገሩ ንጉሥ ይህን በሰማ ጊዜ እጅግ ተቆጥቶ ከአርሚስ ጋር ሐዋርያውን ወደ እሳት ጨመረው። ጌታችንም አዳናቸው። ከዚህም በኋላ በሚሰቃያቸው ነገር ሲያስብ እነሆ ልጁ እንደሞተ ነገሩት። እጅግም አዘነ። ሐዋርያው ማቴዎስም ልጅህን እንዳስነሱት ወደ አማልክትህ ለምን አትመለስም አትለምንም አለው። ንጉስም የሞተ ማንሳት እንዴት አማልክት ይችላሉ ብሎ መለሰ። ቅዱስ ማቴዎስ ብታምንስ የኛ አምላክ ልጅህን ማንሳት ይችላል አለው። ንጉሱም ልጄ ከተነሳ እኔም አምናለሁ አለ። በዚያም ጊዜ ሐዋርያው ክብር ይግባውና ወደ ጌታችን ኢየሱስ ክርስቶስ ጸለይና የንጉሱ ልጅ ከሞት አስነሳው። ንጉሱም ክብር ይግባውና በጌታችን አመነ። የአገር ሰዎች ሁሉም አመኑ። የቀናች ሃይማኖትን አስተምሮ የክርስትና ጥምቀትን አጠመቃቸው። ካህናትንም ሾሞላቸው። ከዚህ በኋላ ወደ ሌላ አገሮች ሄዶ ወንጌልን አስተማረ። ከዚህ አስቀድሞ በደመና ተነጥቆ ብሔረ ብፁዓን ገብቶ ክብር ይግባውና ጌታችን ሁል ጊዜ በየበዓላቸው ወደ እነርሱ ሲመጣ አየው። ከእርሱም ጋራ 140,000 ሕፃናት አሉ። መላእክት 140,000 ሕፃናት አሉ። መላእክትም ሁሉ በዙሪያው ቆመው ያመሰግኑታል። በብሔረ ብፁዓን ስለሚኖሩ ወገኖችም ድንቅ ስለሆነ ስራቸው ሁሉ ከሐዋርያው በኋላ ወደ እርሳቸው የገባ ዘሲማስ ቀሲስ ምስክር ሆነ። ከዚህ በኋላ የሐዋርያው ተጋድሎና የምስክርነት ፍጻሜ ሲቀርብ ወደ አንዲት ከተማ ገብቶ አስተማረ። ብዙዎችንም አሳመነ። አገር ገዢው ይዞ ከወህኒ ቤት ጨምረው። በዚያም አንድ እጅግ የሚያሳዝን እስረኛ አይቶ ስለ ሐዘኑ ጠየቀው። እርሱም ብዙ የሆነ የጌታውን ገንዘብ ከባህር እንደሰጠመበት ነገረው። ሐዋርያው ማቴዎስም ወደ ገሌ ባህር ዳርቻ ሂድ፣ ወርቅህን የተሞላ ከረጢት ታገኛለህ፣ ያንንም ወርቅ ወስደህ ለጌታ ስጠው አለው። ስለዚህም ድንቅ ታምር ብዙዎች ክብር ይግባውና በጌታችን አመኑ። መኮንኑም በሰማ ጊዜ እጅግ ተቆጣ። ቅዱስ ማቴዎስንም ራሱን እንዲቆርጡ ስጋውንም ለሰማይ ወፎች እንዲሰጡ አዘዘ። ከከተማ አውጥተው ቆረጡት። ምዕመናንም በስውር መጥተው ወስደው በመልካም ቦታ አኖሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ በሐዋርያው ጸሎት ይማረን፣ በረከቱ ከኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለማቴዎስ በደመና ሰማይ ዘተመጥቀ ህሩያነ ይርአይ ዘብሔረ ብፁዓን ደቂቆ ለብእሲ ሙቅህ በውስተ ዕዳ ዘወዲቀ ያስስል እምአእላፈ ነፍሱ ምንዳቤ ወጻእቀ በስልጣነ ቃሉ አዘዘ ማእምቀ ከመያጽእ ሎቱ ዘተሰጥመ ወርቀ። በዚችም ቀን ንጹሕ ድንግል የጠባይን ፍላጎት ድል የነሳ አባት ለአባቶች ሊቃነ ጳጳሳት 12ኛ የሆነ የእስክንድሪያ ሊቀ ጳጳሳት አባ ድሜጥሮስ አረፈ። ይህ አባት አስቀድሞ መጻሕፍትን ያልተማረ ሕዝባዊ ገበሬ ነው። በወላጆቹ የወይን አታክልት ቦታ ውስጥ የሚሰራ ሆነ። ከታናሽነቱ ሚስት አጋብተው ከእሷ ጋር 48 ዓመት ኖሩ። ድንግልናቸው በንጽሕናቸው የጠበቁ ናቸው። የተሰወረ ከሚያውቅ እግዚአብሔር በቀር ይህንን የሚያውቅ የለም። ከእርሱ በፊት የነበረ ሊቀ ጳጳሳት ቅዱስ ዩልያኖስ እረፍቱ በቀረበ ጊዜ እግዚአብሔር መልአክ ተገለጠ። ከእርሱ በኋላ ሊቀ ጳጳስ የሚሆን በምልክት ገለጠለት። እንዲህም አለው፣ ነገ የወይን ዘለላ ይዞ ወደ አንተ የሚመጣ ሰው አለ። ከአንተ በኋላ ሊቀ ጳጳስ የሚሆን እርሱ ነውና ያዘው፣ አትተወው። በዚችም ቀን ቅዱስ ድሜጥሮስ ወደ አታክልት ቦታ ገባ። ያለ ጊዜውም ያፈራ የወይን ዘለላ አገኘ። ያንንም የወይን ዘለላ በረከት ሊቀበልበት ወደ ሊቀ ጳጳሳት አባ ዮልዮስ ይዞ ሄደ። በዚያም ጊዜ አባ ዮልዮስ ድሜጥሮስን በእጁ ይዞ ለሕዝቡ ሁሉና ለኤጲስቆጶሳት አሳልፎ ሰጠው። ከእኔ በኋላ ሊቀ ጳጳሳት የሚሆናቸው ይህ ነው፣ ስለ እርሱ ከእግዚአብሔር የተላከ መልአክ ነገሮችን ነግሮኛልና ይዛችሁ ሹሙት አላቸው። ከዚህ በኋላ አባ ዮልዮስ ባረፈ ጊዜ የጸሎቱን ስርዓት ፈጸሙለት። ሊቀ ጳጳስና ሾሙት። ያን ጊዜ መንፈስ ቅዱስ መላበት። የቤተ ክርስቲያን የሆኑ የብሉያትና የሐዲሳት መጽሐፍትን አንብቦ ተረጎማቸው። ብዙዎች ምስጢራትን ተገለጡለት። ከዚህ በኋላ ባሕረ ሐሳብ የተባለውን የዘመን መቁጠሪያ ሰራ። ከዚህ በፊት የሰሩት የነበሩት የክርስቲያን ወገኖች የመድኃኒታችን የጥምቀቱን በዓል ጥር 11 ቀን አክብረው በማግስቱ የከበረ 40 ጾምን ይጀምሩ እስከ የካቲት 22 ቀን ድረስ ይጾማሉ። ከዚህ በኋላ መጋቢት 22 ቀን የሆሳዕና በዓል አክብረው በማግስቱ የሕማማትን ሰሞን ጾም ጀምረው ይጾማሉ። ከሐዋርያትም ዘመን ጀምሮ እስከ እርሱ ዘመን እንዲህ ያደርጉ ኖሩ። እርሱም እንዲህ ሰራ። የከበረች የጌታችን ጾም መግቢያ ከሰኞ ቀን እንዳይፈልስ ፍጻሜውን በአርብ ቀን ከዚያም የሆሳዕና በዓል አያይዞ ሰራ። በሚቀጥል ሰኞ ቀን የሕማማት ጾም ተጀምሮ እንዲጾም የስቅለቱን በዓል ከአርብ ቀን እንዳያልፍ የከበረች ትንሣኤውና የጰራቅሊጦስ በዓል ከእሁድ ቀን የዕርገቱን በዓል ከሐሙስ እንዳይፈልስ እንዲሁም አዘጋጅቶ ከኢየሩሳሌም አገር ለሮም ሀገር ለኤፌሶንና አንጾኪያ ሀገር ሊቀ ጳጳሳት ለእያንዳንዳቸው ላከላቸው። እነርሱም በደስታ ተቀበሉት፣ ተቀብለው ሰሩበት። እስከዚያም ቀን ጸንቶ ኖረ። በቁርባን ቅዳሴ የጊዜ ዘወትር ክብር ይግባውና ጌታችን ክርስቶስን የሚያይ ሆነ። የሕዝቡም ኃጢአታቸው በፊቱ ግልጥ ሆነ። ስለዚህም የማይገባቸው ስጋውና ደሙን ከመቀበል ይመልሳቸዋል። እንዲህም ይላቸዋል፣ ሂዱ ንስሐ ግቡ፣ ከዚህ በኋላ መጥታችሁ ስጋና ደሙን ተቀበሉ። ስለዚህም ነገር ብዙ ሕዝቦች ኃጢአት ከመስራት የሚጠበቁ ሆኑ። ልባቸው የደነደነ ሌሎች ግን ጠሉት። እርስ በርሳቸው እንዲተባባሉ ይህ ሰው ሚስት አግብቶ ሚስቱን ከእርሱ ጋራ ትኖራለች፣ ሳይገባው በወንጌላዊ ማርቆስ ወንበር ተቀምጦ ከንጽሕት ድንግል በቀር አይሾምበት ነበርና እኛንም ኃጢአተኛ ናችሁ ብሎ ይገስጸናል። በአንዲት ሌሊትም ከእግዚአብሔር የታዘዘ መልአክ ወደ እርሱ መጥቶ ድሜጥሮስ ሆይ ራስህን ብቻ ማዳን አትሻ፣ ወገኖች ይጠፉ ዘንድ አትተው። ነፍሱን ለመንጋው አሳልፎ ለሞት የሚሰጥ እርሱ ቸር ጠባቂ እንደሆነ ጌታችን በቅዱስ ወንጌል የተናገረውን አስብ አለው። ድሜጥሮስም መልአኩ ጌታዬ የምትለኝ ምንድን ነው አለው። መልአኩም በአንተና በሚስትህ መካከል ተሰውሮ ያለውን ምስጢር ለወገኖች ግለጽ ብሎ መለሰለት። ከዚህ በኋላ ሕዝቡንም ሰበሰባቸው። ሊቀ ዲያቆናቱንም ወጥተው ወደ ቤታቸው እንዳይገቡ ሕዝቡን ንገሯቸው አለው። ራሱም ቅዳሴውን ቀደሰ። ሁለተኛም እንጨቶችን ሰብስበው እሳት እንዲያነዱ አዘዛቸው። እንዳዘዛቸው አደረጉ። ያን ጊዜም ይህ አባት ተነስቶ ከሚነደው እሳት መካከል ገብቶ ለረጅም ጊዜ ቆሞ ጸለየ። ከእሳቱ ፍምም አንስቶ በሚከናነብበት ቀጸላ አደረገው። ሚስቱንም ጠርቶ መጎናጸፊያሽን ዘርጊ አላት። በዚያን የእሳቱን ፍም ጨመረ። በእሳቱ መካከል በአንድነት እየጸለዩ ቆመው ሕዝቡም እጅግ ያደንቁ ነበር። ከዚህ በኋላ ካህናቱና ሕዝቡ እንዲህ ብለው ለመኑት። አባታችን ሆይ ይህ የሰራኸውን ስራ ታስረዳን ዘንድ ከቅድስና እንሻለን። እርሱም ይህን ስራ የሰራሁት ከንቱ ውዳሴን አሽቼ አይደለም፣ እናንተ እኔን አምታችሁ ስለ እኔ እንዳትጎዱ እንድትድኑ ከዚህ ሴት ጋር በመካከላችን ተሰውሮ ያለው ምስጢር እገልጥ ዘንድ የእግዚአብሔር መልአክ ስላዘዘኝ ነው እንጂ አላቸው። እርሷ የአባቴ የወንድሙ ልጅ ናት። በሕፃንነቷም አባቷ ሞቶ በአባቴ ቤት ከእኔ ጋር አደገች። አካለ መጠን በደረሰች ጊዜ አባቴ እርሷን አጋባኝ። ወደ ጫጉላ ቤት በገባን ጊዜ እኔ እህትህ ስሆን ለአንተ እንዴት አጋቡኝ አለችኝ። እኔም የምትፈቅጂ ከሆነ ድንግልናችንን ጠብቀን በአንድነት እንኑር፣ ይህንንም በመካከላችን ያለው ምስጢር የሚያውቅ አይኑር አልኋት። በዚያም ተስማምተን በአንድ ቤት ውስጥ በአንድ አልጋ እየተኛን አንድ መጎናጸፊያም እየተጎናጸፈን 48 ዓመት ያህል ኖረን ይህን ስራችንንም ያለ እግዚአብሔር የሚያውቅ የለም። እኔም እርሷም ሴት እንደሆነች አላውቃትም፣ እርሷም እኔ ወንድ እንደሆንኩ አታውቅም። በሌሊቱም ሁሉ በንስር አምሳል ወደ መኝታችን እየገባ ክንፎቹን አልብሶን ያድራል፣ ሲነጋም ከእኛ ይሰወራል አላቸው። በዚያን ጊዜ በደላቸው ይቅር ይላቸው ዘንድ ከእግሩ ስር ወድቀው ለመኑት። እርሱም ይቅር አላቸው፣ አጽናናቸውም። ይህን ድንቅ ስራ ያዩ ሁሉ ሞገስ ምስጉን እግዚአብሔርን አመሰገነው። በዚህ አባት ዘመን ስማቸው ቀለሚንጦስ፣ አሪጋኔስ የሚባሉ ሌሎች መናፍቃን ሰዎች ተነስተው ታዩ። ሌሎችም በአንድነት ሆነው ስለ ሃይማኖት የፈጠራ መጽሐፍትን ጻፉ። እርሱም አውግዞ ከምዕመናን ለያቸው። እርሱም ሁል ጊዜ ያለ እረፍት ከጠዋት እስከ ማታ ምዕመናን የሚያስተምራቸው ሆነ። ሽምግሎም በደከመም ጊዜ በአልጋ ላይ አስቀምጠው ተሸክመው ወደ ቤተ ክርስቲያን ያደርሱታል። እስከ ማታ ድረስም ያስተምራቸዋል። ሰዎችም ሁሉ ትምህርቱን ይሰሙ ዘንድ ይጨነቃሉ። መላ የሕይወት ዘመን 170 ነው። በሰላም በፍቅር በአንድነት አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎት ይማረን፣ በረከቱ ከእኛ ጋር ትኑር አሜን ለዘላለሙ አሜን። አርኬ ሰላም ለድሜጥሮስ ሀጋጌ አጽዋም እምስቴ ወሰራኤ መብእል በጴንጠቁስቴ እመ ኢይኮነ ላዕሌሁ መንፈስ ቅዱስ ከሳቴ እፎይ ትከስት ወይትረከብ በአይቴ ሐሳበ ዘመነ ዘስሙ አበቅቴ። በዚችም ቀን የጻድቅ የጴጥሮስና የተወራራሽ ጳውሎስ፣ የዲዮናስዮስ፣ የያዕቆብ፣ የአቡናፌ፣ የቴዎድሮስና የሚናስ መታሰቢያቸው ነው። እግዚአብሔርን በጸሎታቸው ይማረን፣ በረከታቸውም ከኛ ጋር ትኑር ለዘላለሙ አሜን አሜን አሜን። ቃና ዘገሊላ የሚለው ጥር 12 የሚከበር። ቃና የሚለው ቃል በሀገራችን ልሳን በአማርኛ የምግብም የመጠጥም ጥፍጥና ወይም በጎ መዓዛ የሚመለከት ነው። ምናልባት ከዚህ በዓል ምስጢር የተወሰደው ሳይሆን አይቀርም። በቤተ ክርስቲያን ታሪክ ግን ቃና ከገሊላ አውራጃ አንዷ ናት። ለስም አጠራሩ ስግደት ይሁንና የክብር ባለቤት መድኃኒታችን ኢየሱስ ክርስቶስ በዚህ ስፍራ ተገኝቶ በድንግል እናቱ ምልጃ ታላቅ ተአምር በዚህች ዕለት ሰርቷል። ተአምር የሚለው ቃል በቁም ምልክት ብሎ መተርጎም ይቻላል። መሰረታዊ መልእክቱ ግን ነጮች በልሳናቸው የሚሉት አይነት ነው። Miracle የሚሉት ነው። ከተፈጥሮ ሕግ ውጭ በላይ ከፍጡራን ችሎታ የላቀ ነገር ሲሰራ ሲፈጸም ተአምር ይባላል። ተአምር የእግዚአብሔር ባህሪ ገንዘቡ ነው። እርሱ ዓለሙን ከመፍጠሩ ጀምሮ እያንዳንዱ ተግባሩ ለእኛ ተአምር ናቸው። ስለዚህ ኤልሻዳይ ከሃሌ ኩሉ ሁሉን የቻይ እያለን የምንጠራው እግዚአብሔር ፍጡሩን ይወዳልና እርሱ ለወደዳቸው ደስ ላሰኙት ታምርን ማድረግ ሰጥቷል። በብሉይ ኪዳን እነ ሙሴ ባህር ሲከፍሉ፣ መና ሲያዘንቡ፣ ውሃ ሲያፈልቁ ኦሪት ተመልከት። እነ ነቢዩ ኤልያስ ሰማይ ሲለጉሙ፣ እሳትን ሲያዘንቡ፣ ሙታን ሲያነሱ አንደኛ ነገሥት ተመልከት እንደነበረ ይታወቃል። እንዲያውም በሙሉ መጽሐፍት የተአምር መጽሐፍ ነው ተብሎ ለመናገር ያስደፍራል። በአዲስ ኪዳን መድኃኒታችን ብዙ ታምራት ሰርቷል። ለሐዋርያት የታምራት ጸጋውን ሰጥቷል። ማቴዎስ 10:8፣ 17:20፣ ማርቆስ 16:7፣ 17፣ ሉቃስ 10:17፣ የዮሐንስ ወንጌል 16:12። እነርሱም በተሰጣቸው ስልጣን ብዙ ታምራት ሰርተዋል። የሐዋርያት ሥራ 3:6፣ 5:1፣ 5:12፣ 8:1፣ 9:33 እስከ 43፣ 14:8፣ 19:11። ቅዱስ ዮሐንስ ሐዋርያው ወንጌላዊ ምዕራፍ 2 ላይ እንዳስቀመጠው የቃና ዘገሊላ ተአምር የመጀመሪያው ነው። ወዝንቱ ቀዳሜ ተአምር ዘገብረ እንዲል የዮሐንስ ወንጌል 2:11 ላይ። ያ ማለት ግን ከጌታ ከዚያም በፊት ተአምራትን አልተሰራም ማለት አይደለም። ይልቁኑ ራሱን ከገለጠ ከተጠመቀ በኋላ የሰራው የመጀመሪያው ተአምር ነው ሲል ነው እንጂ። ምክንያቱም መድኃኒታችን እንደተጠመቀ ዕለቱን ገዳመ ቆሮንቶስ ገብቷል። የማቴዎስ ወንጌል ምዕራፍ 4 ከቁጥር 1። አንድም በቃና ሌሎች ተአምራት የሚሰራ ነውና ይህ ተአምር በቃና የመጀመሪያ ነው። ትክክለኛ የቃና ዘገሊላ ቀን የካቲት 23 ነው። ጥር 11 ቀን ተጠምቅሞ የካቲት 21 ቀን ከጾመ ተመልሷል። ከዚህ የካቲት 23 ቀን ደቀ መዛሙርቱን ሰብስቦ ሂዷል። ነገር ግን አበው መንፈስ ቅዱስ እንደመራቸው የውሃን በዓል ከውሃ ጋር ይስማማል ብለው ጥር 12 ቀን አድርገውታል። በቃና ዘገሊላ ሙሽራው ዶኪማስ ሲሆን ባለ ሰርጉ ደግሞ አባቱ ዮአኪ ነው። ይህም ለሐዋርያው ቅዱስ ናትናኤል አጎቱ ነው። የልጁ ጋብቻ የተቀደሰ ይሆን ዘንድ ጌታ ክርስቶስን ድንግል እናቱን ባለሟሎቿን ሐዋርያትን ወደ ሰርጉ ጠራ። ምንም እንኳ መድኃኒታችን እመቤታችን ከድግሱ የማይበሉ ቢሆንም በትርህምት ኑረዋልና ነበርና ኗሪዎች ነበሩና ጥሪውን ደስ ለማሰኘት ሰርጉን ብቻውን ለመቀደስና የጋብቻን ክብርን ለማሳየት አብረው ታደሙ። የሰርጉ ስርዓት ሲጀመር በድንኳን ውስጥ ጌታ ከመካከል ተቀመጠ። ድንግል በቀኙ፣ ዮሐንስ በግራው ሲቀመጡ፣ ሌሎች ሐዋርያት ግራና ቀኝ ከበው ተቀመጡ። ሲበላ ሲጠጣ ድንገት የተደገሰው ምግብ መጠጥ አለቀ። ደጋሾቹ በጭንቅ ላይ ሳሉ አይጠና ሆዷ ድንግል እመብርሃን እመቤቴ ቅድስት ድንግል ማርያም የሆነውን አወቀች። እንዴት አወቀች ቢሉ በጸጋ አንድም ከልጅሽ አማልጅን ብለው ቢለምኗት ነው ይላሉ። እመቤታችን በዚያ ጊዜ ወደ ልጇ አቅርባ ቸር ልጇን ወይኔኬ አልቦሙ ወይኑ እኮ አልቆባቸዋል አለችው። ለጊዜው ወይኑ ምግቡም ስላለቀባቸው እንዲህ አለች። በሚስጥሩ ግን ወይን ያለችው ፍቅርን፣ ቅዱስ ቃሉንና ክብር ደሙን ነው። ጌታም ይመልስላታል። ምንተ ብዬ ምስሌኪ ኦ ብእሴቶ ዓዲ ኢበጽሐ ጊዜ፣ አንቺ ሆይ እናቴ ሆይ ያልሽኝን አላደርግ ዘንድ ከአንቺ ጋር ምን ጠባለኝ? ነገር ግን ጊዜው ገና አልደረሰም ብዬ ነው እንጂ አላት። ምክንያቱም ጌታ የወይን ጋኖቹ እስኪያልቁ ይጠብቅ ነበር፣ አበረከተ ይሉታልና። አንድም ይሁዳ ወጥቶ ነበርና እርሱ እስኪመለስ ነው። እኔ ስወጣ ጠብቆ ተአምር ሰራ ብሎ ለክፋቱ ምክንያት እንዳያቀርብ፣ አንድም ወይን ቅዱስ ደሜን የምሰጠው በቀራንዮ እንባ ነው ሲል ጊዜው ነውና ብሏል። አንዳንድ ልቧናቸው የጠፋ ወገኖቻቸው ጌታ እመቤታችን እንዳላቃለላት ሎቱ ስብሐት ወቱ ስብሐት ወላቲ ስብሐት እስመለሰው አስመስሎ ይናገራል። ይህንን ምንጉር ጌታ ባለጌዎቹ እነርሱ አያደርጉት። አባትና እናትን አክብር ዘጸአት 20 ላይ ያለ ጌታ እንዴት ለእናት ክብር ይነክፋል? ልቦና ይስጥን። አሜን። ወደ ጉዳያችን ስንመለስ መድኃኒታችን እንዲህ ሲል መለሰላት። ተግባብተዋልና እመብርሃን አሳላፊዎቹን ኩሎ ዘይቤለክሙ ግብሩ የሚላችሁን ሁሉ አድርጎ አለቻቸው። የዮሐንስ ወንጌል 2:5። ጌታም በስድስቱ ጋኖች ውሃ አስሞልቶ በታምራት ወይን አደረገው። እንጀራውን ወጡን በየስፍራው ሞላው። ታላቅ ደስታም ሆነ። የአሳላፊው አለቃ ለአባታችን ለአብርሃም ምሳሌ ነው። ከወይኑ ጥፍጥና የተነሳ አደነቀ። በዚህም የድንግል ማርያም አማላጅነት የመድኃኒታችን ከሃሊ ሁሉ ታወቀ፣ ተገለጠ። አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙም የተመሰገነ ይሁን። ጥር 12 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ዳዊት ልበ አምላክ የነገሰበት፣ ቅዱስ ማቴዎስ ሐዋርያ፣ ቅዱስ ዲሜጥሮስ ሊቅ፣ ቅዱስ ልዕልተ ወይን፣ ቅዱስ ሳሙኤል ነቢይ፣ ጻድቃን ጴጥሮስ ወጳውሎስ። ወርሃዊ በዓላት፦ ቅዱስ ሚካኤል ሊቀ መላእክት፣ ቅዱስ ላሊበላ ጻድቅ ንጉሠ ኢትዮጵያ፣ ቅዱስ ዮሐንስ አፈወርቅ፣ ቅዱስ ዲሜጥሮስ ምስራቃዊ ሰማዕት፣ ቅድስት ክርስቶስ ሰምራ፣ አቡነ ሳሙኤል ዘዋልድባ። ከሕዝቤም የተመረጠውን ከፍ ከፍ አደረግሁ፣ ባሪያዬንም ዳዊትን አገኘሁ። ቅዱስ ዘይትም ቀባሁት፣ እጄም ትረዳዋለች፣ ክንዴም ታጸናዋለች። ጠላት በእርሱ ላይ አይጠቀምም፣ የዓመፅ ልጅም መከራ አይጨምርበትም። ጠላቶቹ ከፊቱ አጠፋለሁ፣ የሚጠሉትንም አዋርዳለሁ። መዝሙረ ዳዊት መዝሙር 88 ከቁጥር 20 እስከ 23። ዘአቅረብኩ ማሕሌተ ዘክርያ አእላፈ እምለተ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ወከፈ እምእለ አቡላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አደው መነኮሳት ሄራ ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ንቄት ወንዑስ ለዛ ጽፎ በክርታስ ወለዛ ጽፎን ዘይደርስ ለዛ አንብቦ ለተርጎመ ፈሳን ሐዲስ ወለሰማ ቃሉ በዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምበአሰ ሁሬ ማርነ ኢየሱስ ክርስቶስ ከመ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን። በእውነት ይደረግልን።